ሰላም ጤና ይስጥልን። ትልቅ ለውጥ የሚያመጡት ትንንሽ ነገሮች ናቸው። ትንሽ ብለን የናቅናቸው ነገር ግን ሲደማመሩ ብዙ ለውጦችን በህይወታችን ውስጥ ሊያመጡ የሚችሉ ልብ ያላልናቸው በርካታ ቁም ነገሮች በህይወታችን ውስጥ አሉ። ግን ትንሽ ናቸው፣ የናቅናቸው፣ ነገር ግን ብናደርጋቸው ህይወታችን ላይ ትልቅ የኛ ህይወታችን ላይም የሌላ ህይወትም ላይም ትልቅ ለውጥ ማምጣት የምንችልበት። አንድ ሰውዬ በባህር ዳርቻ ላይ የጠዋት የእግር ጉዞ ያደርጋልና በዚህ ጊዜ በዚህ መሃል የባህሩ ወጀብ በመቶዎች የሚቆጠሩ የኮከብ ቅርጽ ያላቸውን ባለቅርፊት አሳዎችን ወደ ባህር አወጣቸውና ያው እንደሚታወቀው ባህር ወደ ውጪ ይመጣና ከእንደገና ደግሞ ማዕበሉ አምጥቶት ይመለሳል። ውስጡ የነበሩትን አሳዎችን እንዳለ አውጥቶ ከባህሩ ዳርቻ ጣላቸውና ውሃው ተመለሰ ማለት ነው። በዚህን ሰዓት ይሄን የተመለከተው ይህን የባህሩ ወጀብ ተመልሶ ወደ ባህሩ ውስጥ ቢገባም ከዳር አውጥቶ ያራገፋቸውን አሳዎችን ተመለከተ እና አሳዎችን ተመልክቷቸው ዝም ብሎ አልሄደም። ይህን የተመለከተ ሰውዬ እንግዲህ ወደ አሳዎቹ በመሄድ አንድ በአንድ እየለቀመ ውሃ ውስጥ መወርወሩን ቀጠለ። ተያያዘው ማለት ነው። በዚህ ቦታ ሲያልፍ የነበረው አንድ ሌላ ሰው ይህኛው ሰውዬ ምን እያደረገ እንደሆነ ሊጠይቆ ወደሱ ጠጋ አለ። ባህሩ ዳር የተተረፈረፉት አሳዎች በመቶዎች የሚቆጠሩ ናቸውና በዚህ አይነት መቼ እንደሚጨርስ ምኑን ያህሉን አትርፎ እንደሚችል ሰውዬው ግራ ገብቶት ምን እያደረክ ነው ይለዋል። ይህ ሰውዬ ምን እያደረገ ነው ብሎ ወደሱ ጠጋ ብሎ ምን እያደረክ ነው እያለ ይጠይቋል። አሁንም ጎንበስ አለና ምን ማድረግ ጀመረ? ስራውን ቀጠለ። ይህ ሰው ማለት ነው። ጉዞውን ቀጥሏል። አሳውን እያነሳ አሁንም ወደፊት ለሰው እያልመለሰም አሳውን አንስቶ ወደ ውሃ ውስጥ መጣሉን ቀጠለ ማለት ነው። በስተመጨረሻ ግን አንዱን አሳ አነሳና ወደ ባህር ውስጥ ጣለ። ከዛን ቀና ብሎ የዚህን አሳ ነፍስ ማዳን ግዴታ ስላለብኝ ነው አለ። ነገር ግን በሺዎች የሚቆጠሩ አሳዎች ናቸው። የግድ ሁሉንም ባይችል ትንሹን ነገር ማድረግ እንዳለበት የተገነዘበው ሰውዬ ማለት ነው። ስለዚህ አሳውን አውጥቶ አንስቶ ወደ ባህር መጣሉን የቀጠለው ሰውዬ ትንሽ ነገር ነው ያደረገው። ነገር ግን ትንሽ የሚመስል ሁሉም ሰው በመጣ ሰዓት አንዳንድ አሳ እያነሳ ቢጥል ምን ይሆናል ማለት ነው? በሺዎች የሚቆጠሩ አሳዎች ምን ማድረግ ይችላሉ? ህይወታቸውን ማዳን ይቻላል ማለት ነው። ትንሽ የሚመስሉ ነገር ግን ሁላችንም ትንንሽ ነገሮችን ጠብ እያደረግን እየተገበርን ብንሄድ በህይወት ላይም በራሳችን ላይም በሌሎች ላይም ትልቅ ለውጥ ማምጣት እንችላለን እና ትንሽ የሚባል ነገር የለም። አንድ ሰው በትልቁ ያልማል፣ ነገር ግን በትንሹ ይጀምራል ማለት ነው። በትንሹ መጀመራችን ነገ ልንደርስበት የምንፈልገውን ነገር ላይ እንድንደርስ ያደርገናል። ትንንሽ ነገር የሚመስሉ ለምሳሌ አንድ ጠዋት ተነስቶ አንድ page አይደለም ትንሽዬ መስመር እያነበበ ያንን ትንሽ ነገር ብቻ እያደረገ የሚሄድ ሰው አንድ ጊዜ አንብቦ ወር ቆይቶ ከሚያነብ የተሻለው ትንሽ አንድ መስመር እያነበበ የሚያቆም ሰው ይበልጣል። ምን እያደረገ ስለሆነ ልምድ እየገነባ ነው። ብዙ ጠንክረን ከሰራናቸው ይልቅ በልምድ ያመጣናቸው እጅግ በጣም ይበልጣልና ነው። በልምድ ያመጣናቸው ነገሮች መቼም ቢሆን አንተዋቸውም። ስለዚህ እየዳበረ እያደገ እያደገ የሚሄድ ስለሆነ ማለት ነው። ስለዚህ የትኛውን ባህሪ ነው የለመድነው? የትኛውን መልካም ልምዶችን ነው እየለመድን ያለ ነው? ጠዋት ተነስተን ምን አይነት ልምድ ነው ራሳችን እያለማመድን ያለ ነው? ማታ ከመተኛታችን በፊት ምንድን ነው ራሳችን ለአእምሯችን እያለማመድን ያለ ነው? መልካም ነገር ነው እያለማመድን ያለ ነው ወይስ መጥፎ ነገር ነው እያለማመድን ያለ ነው? ውስጣችን ምንድን ነው ሰንቆ ያለው?
ስለዚህ የህይወትን ዓላማ የገባ ሰው ምን ማድረግ አለበት ማለት ነው? ትንሽ የሚመስሉ ነገር ግን ጠብ እያደረገ ቢሄድ ነገ ሲደመር ከወር፣ ከ2 ወር፣ ከ3 ወር፣ ከ4 ወር፣ ከ5 ወር እያለ ከአንድ ዓመት በኋላ በህይወቱ ላይ ሳያውቀው ትልቅ ለውጥ ያመጣል። እኛ ግን በአንድ ጊዜ ትልቁን ነገር ማምጣት ነው የምንፈልገው። ለዛ እኮ ነው ሰዎች ስኬታማ የማይሆኑት፣ በህይወታቸው ውስጥ የሚፈልጉትን ስኬት የማያገኙትም ምን እያደረጉ ስለሆነ ነው? በአንድ ጊዜ ትልቅ ለውጥን ይፈልጋሉ። ለውጥ በአንድ ጊዜ አይመጣም። ስኬት በአንድ ጊዜ አይደለም የሚመጣው። Through process ነው የሚመጣው። ከልምድ ነው የሚመጣው። ለምሳሌ አንድ ስፖርተኛ ወይም አንድ ሯጭ በአንድ ጊዜ አይደለም ወደ ውድድር ሄዶ ተወዳድሮ ውድድር ሊያሸንፍ የሚችለው። እስከ 5 ዓመት እስከ 10 ዓመትም ልምድ ሊያዳብር ይገባዋል። ስለዚህ ምንድን ነው ማለት ነው? ጡንቻዎቹ ጠንክሮ ሰውነቱ እንዳለ ዳብሮ በቃ ከዚህ ሲሮጥ እንኳን ድካሙን ሊያሸንፍ የሚችልበት ልምዶቹን በደንብ አድርጎ ካላዳበረ በስተቀር ዛሬኑ ተነስቶ በሩጫ ሜዳ ላይ አሸንፋለሁ ቢል አይሆንም ማለት ነው። እያንዳንዱ በእግር ኳስ ሜዳ ላይ የገቡ ተጫዋቾች እኮ ልምድ ያስፈልጋቸዋል። እየሳቱ ጎሉን እየሞከሩ እየሳቱ እየሞከሩ እየሳቱ ነው። ይሄ ከምን ይመጣል? መሳትም ከልምድ ስለሚመጣ ነው። ለምን? ከመሞከር የተነሳ ስለሆነ። የማንስት ከሆነስ እየተሳሳተ ነው ሰው መማር የሚችለው። ካልተሳሳተ እንዴት የግድ ይሳሳት ማለት አይደለም። ነገር ግን ጎል ለማግባት ሄደው አንድ ሰው ጎሉን angle ኡን ገጭቶ ቢመለስበት ካልሞከረው ግን ሞክሮ የሳተው ስለሚበልጥ ነው ማለት ነው። ትንሽ የሚመስል ግን ዛሬ እየሳተ ነገ ግን ዛሬ ከ angle ኡ በላይ ቢያሳልፍ ነገ ደግሞ angle ኡን ቢመታ ከነገ ወዲያ ደግሞ መልሶ ምኑን ጎሉ ላይ ኳሷን ሊያስገባት ይችላል ማለት ነው። በሂደት ነው process የሚመጣ፣ ለውጥ የሚመጣ፣ ስኬት የሚመጣ በአንድ ጊዜ አይደለም፣ በአንድ ጀንበር አይደለም የሚመጣው። ህፃን ልጅ እኮ በአንድ ጊዜ አድጎ አይደለም ትልቅ የሚሆነው ማለት ነው። እኛስ በአንድ ጊዜ አድገን አይደለም ትልቅ የሆነውና በሂደት ውስጥ ነው ለውጥ በህይወታችን ውስጥ ሊመጣ የሚችል። እናውቀዋለን። ነገር ግን አንዳንድ ጊዜ ልክ ስልጠናውን ከወሰንን በኋላ ይሄንማ አውቀው አይደለ እንዴ? ካወቅነውማ ለምን አንተገብረውም? ካወቅነው በቃ ማንቂያ ደውል ቤት ናች። በየጊዜው የሚሰጡ ስልጠናዎች የማንቂያ ደውል ነው እንጂ ሳናውቅ ቀርቶን አይደለም። ሁላችንም እኮ እናውቃለን። ነገር ግን ምንድነው ለመተግበር ትንሽ የሚመስሉ ነገሮችን በትንሹ ጀምረን እኮ እየሰራን እያደግን ብንሄድ ለውጥ ማምጣት እንደምንችል እናውቃለን። ነገር ግን ለመሞከር ግን ዝግጁ ስላልሆን ማለት ነው። ስለዚህ በትንሹ ምን ማድረግ ይጠበቅብናል? እየሞከሩን ትንሽ የሚመስሉ ነገር በህይወት ላይ ትልቅ ለውጥ ማምጣት የሚችሉ በርካታ ነገሮች አሉ። ስለዚህ ልምድን ማዳበር፣ ምን አይነት ልምድ ነው እያዳበርን ያለነው የሚለውን ራሳችን ከዛሬ ጀምሮ ልንጠይቅ ያስፈልገናል ማለት ነው። ይህ ዛሬ ቆይታችን ይህንን ይመስላል። አመሰግናለሁ።